ሰላም ጤና ይስጥልኝ። የአክብሮት ሰላምታዬ በያላችሁበት ይድረሳችሁ። እንግዲህ አሁን አንድ መረጃ በደረሰኝ መሰረት ወደ እናንተ ይህን መረጃ እንግዲህ ፍትሐዊ የሆነ ሚዛናዊ የሆነ አስተያየት እንድትሰጡበት ለማቅረብ ያህል ነው። እንግዲህ እንደሚታወቀው በዓለም አቀፍ ደረጃ እንዲሁም በአህጉር አቀፍ ደረጃ እና በሀገር ደረጃ ላይ ትልቅ እውቅና ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ እምነት የጥምቀት የአደባባይ በዓላትን ታከብራለች እና በዚሁ መሰረት ከሰሞኑ 2 እና 3 ቀናቶች ውስጥ የጥምቀት በዓል ስነስርዓት እየተከበረ እንደነበረ ይታወቃል። ይህንንም አስመልክቶ አንዳንድ ግለሰቦች ማለት ይቻላል በግለሰብ ደረጃ ላይ የሃይማኖት ተቋማትን ሊወክሉ አይችሉም እና ይህንን ቤተ እምነት አስመልክቶ የተለያየ mention እያደረጉ የተለያዩ አስተያየቶችን በተለይም ደግሞ በቤተ እምነቱ ሊከበሩ የሚገቡ ታቦተ ሕጎችን ባልተገባ መልኩ፣ ገላጭ ባልሆነ መልኩ፣ ከቤተ እምነቱ ስርዓትና አምልኮት ውጪ በሆነ መልኩ ቤተ እምነቱን mention እያደረጉ እጅግ በጣም ጸያፍ በሚባል ደረጃ ላይ እንደምትመለከቱት ቪዲዮ አይነት ይሄ ደግሞ ትልቅ መሳለቅ ነው በቤተ እምነቱ ደረጃ እና ይሄ ደግሞ የማይጠበቅ ነው። በእርግጥ እነዚህ የምትመለከቷቸው ወጣቶች ሊሆኑ ይችላሉ፣ ግን ሳያውቁ ቀርተው ነው ማለት አይቻልም። እያወቁት የሚያደርጉት ነገር እንደሆነ ይታመናል። እንደምናውቀው፣ ሁላችሁም እንደምታውቁት እንደ ሀገራችን በአንጻራዊነትም ቢሆን ሆሳና ከተማ እጅግ በጣም ሰላሟን አስከብራ አስጠብቃ ለረጅም ዘመናት የቆየች አካባቢ ነው፣ ህዝብ ነው። ይሄ ሰላም ዝም ብሎ የመጣ አይደለም። የሃይማኖት ውጤት ነው፣ የባህል ውጤት ነው፣ የማህበረሰቡ ውጤት ነውና ይህን ለዘመናትና ለረጅም ጊዜ ተቻችሎ ተከባብሮ በአብሮነት የኖረውን ማህበረሰብ ክፍል የሃይማኖት ተቋማት የሃይማኖት ብዝሃነትን ለመከፋፈል ሲባል እንዲህ አይነት ግለሰቦች ደግሞ በተለያዩ በሀገሪቱ አካባቢ ላይ ሃይማኖት ላይ ሲዘባበቱ፣ እምነት ላይ ሲዘባበቱ በሕግም የተከለከለ ነው፣ እንደ ሃይማኖትም ክልክል ነውና ይሄ ተገቢ አይደለም። ከዚህ ባሻገር እነዚህ ልጆች ደግሞ ከሰሞኑ በለቀቁት ቪዲዮ ላይ በተለያዩ ማህበራዊ ሚዲያ ላይ መልቀቃቸው ይታወቃል። ይህን ተከትሎ የቤተ እምነቱ ሰዎች ደግሞ የተለያዩ comment ኦችን፣ ሀሳቦችን ሰጥተዋቸዋል፣ ተገቢ ባልሆነ መልኩ መስራታቸውን አስመልክቶ። በዚህም ተደናግጠው ይመስለኛል ይቅርታ ለመጠየቅ የመጡበት መንገድ አለ።
እሺ ቤተሰብ ሰላም ናችሁ? ሰላም፣ እኛም አለን። ያው ትላንትና እንደሚታወቀው አንድ ቪዲዮ ሰርተን ነበር በዚህ በነበረው በበዓል ዙሪያ። ያው ያ ነገር በጣም ስህተት እንደሆነ ተረድተናል። አሁን ደግሞ ባወራችሁ በ comment ኡ መሰረት በጣም ይቅርታ ይቅርታ እንጠይቃለን።
ይቅርታ አድርጉልን። ያው ተሳስተናል።
ከጓደኞቻችን ጋር ሆነን የሰራነው ነገር ልክ አይደለም።
በእርግጥ ይቅርታ ማለት እንደሚታወቀው ሰው በሰራው ነገር ስህተት መሆኑን አምኖ ተቀብሎ መጸጸት፣ ሲጸጸት ነው ይቅርታ ሊጠይቅ የሚችለው። እነሱ ግን ይቅርታ የጠየቁበትን መንገድ ተጸጽተው እንዳልሆነ የስላቅ መልክና ይዘት ያለው እንደሆነ ያሳያል። በተለይም ከስነ ምግባር ውጪ በሆነ መልኩ እየተሳሳቁ ይቅርታ ሲሉ እንሰማቸዋለን። እንዲህ አይነት ይቅርታ ደግሞ ከጸጸት የሚመነጭ አይደለም፣ ስህተትን ከማመን የሚመነጭ አይደለም። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ እምነት የሀዲያና ስልጤ ሀገረ ስብከት ይህንን አስመልክቶ ተገቢውን የሆነ ጥያቄ ለፍትህ አካላት ማቅረብ አለበት። ያም ብቻም አይደለም፣ እኛም እንደ አንድ የእምነቱ ተከታዮች እንዲህ አይነት ነገር መደረግም ስለሌለበት ሚዛናዊ ከማድረግም አንጻር የትኛውንም ቤተ እምነት ሊወክል ስለማይችል በእርግጠኝነት እነዚህ ግለሰቦች በሕግ ቁጥጥር ስር ውለው ተገቢው የሆነ ምርመራ ተደርጎባቸው መታረም አለባቸው የሚል የግል አቋም አለኝ። የሀዲያ ዞን የጸጥታ ተቋማት ወይም የፖሊስ ተቋም እንዲሁም የሆሳና ከተማ ፖሊስ ተቋም ወይም የፍትህ ተቋማቶች ይህንን ጉዳይ ልዩ ትኩረት ሰጥታችሁ እንድትከታተሉ ለማሳሰብ እየወደድኩኝ፣ ክብረ በዓሉ ሀገራዊ ነው፣ አህጉራዊ ነው፣ ዓለም አቀፋዊ ነው። ስለዚህ እንደ አንድ አካባቢ ብቻ ወስኖ የሚታይ ነገር አይደለም እና መታረም አለበት። ለትውልድም በቀጣይ አደገኛ ልምምድ ስለሆነ መስተካከል ስላለበት ይህንን ጉዳይ በአንክሮ ልትከታተሉ ይገባል። ለዚሁ ቤተ እምነት ተከታዮች፣ የእምነቱ ተከታዮች ለሆኑት አካላት ተገቢ የሆነ መግለጫ መሰጠትም አለበት የተደረሰበት ጉዳይና እጅግ በጣም አሳፋሪም ነው፣ አሳዛኝም ነው። የትኛውንም ቤተ እምነት ሊወክል አይችልም።
እኛ አካባቢ ላይ ኦርቶዶክስ፣ ሙስሊም፣ ፕሮቴስታንት፣ ካቶሊክ የትኛውም ቤተ እምነት በፍቅር በአንድነት ስንወጣ አብረን ስንገባ አብረን አንዳችን በሌላችን የሃይማኖት ፕሮግራም ላይ ተገባብዘን ተቻችለን በአንድነት ተፈቃቅረን የምንኖር ህዝቦች ነን። አካባቢውንም የሚወክል አይደለም። ግን ግለሰባዊ ስሜቶች እንዲህ አይነት ነገሮች ለቀጣይ መስተካከል አለባቸው፣ መታረም አለባቸው። በድጋሚ የሆሳዕና ከተማ የሀዲያ ዞን የፍትህ ተቋማቶች በተለይም የፖሊስ አካላቶች ይህን ጉዳይ ተከታትላችሁ አንድ ደረጃ ላይ እንድትደርሱ ለማሳሰብ እንወዳለን። እናመሰግናለን።